ማውራት ሲችል ደውልለት። ቤት አስገባት። ሄሊ ቤት አስገባት።
ወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጃ አስጨከንኩ።
እሺ በስልክ መናገር ነበረበት።
አልገባኝም። ማን የታመመው? ምኑን ነው ያመመው? ምን ማለት ነው መክሊቲ? አንተ እየቀጣ
ባይሆን እንደዚህ ከምትሆኝ ጸሎት አድርጊ። በቃ ይሄ ጸሎት ማድረግ ነው።
ተወስን ስትይ ዛሬ ነገ
ተይ ሄሊ፣ ለምን?
ሳትወጃ።
ሰላም ሰላም፣ ውድ የሄሉ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናቸው ያለን እኛ በጣም ደህና ነን። ሰላም በላቸው።
ሰላም ሰላም የሄሉ ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ።
ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዳ ይዤላችሁ መጥቻለሁ ቤተሰብ። ዛሬ በትልቅ ጉዳይ ነው የመጣነው። ለሌላው ጊዜ በዝም ብሎ ነገር አይደለም ቤተሰብ። እና ሰሞኑን ሄሉ አዲስ አበባ ነበረች እና ትላንትና ገብታለች፣ በሰላም መታለች ቤተሰብ። እሱ ደግሞ እስክትመጣ ድረስ ለሆነ ጉዳይ እየጠበቃት ነበረ። በጣም ትልቅ ጉዳይ ይዞ ነው የመጣው። እስኪ ታስረዳቸዋለህ?
Okay ይቻላል። እና የመጣሁት ከሀዋሳ ነው። ሄሉን የጠበቅኳት እዚህ 2 ቀን ምናምን ሆኖኛል። እና በስልክ እንዳልናገር ያው በግድ እሷን አግኝቻት ማውራት ስላለብኝ መንገድ ስላለብኝ ነው እና እዚህ የቆየሁት። ናቲ ታሞ ነው ማለት ነው። እና ናቲ እዛ ቤተሰብ አለ ለእኔ እና ለእኔ እዛ ለእሷ እንድነግራት ነው፣ በስልክ ከምነገራት በአግባብ በተግባር እንድነገራት ነው እና የተላኩት። እና ይሄን ነገር ሄሉ ጋር ሄጄ መንገር አለብኝ። ስለዚህ ለዛ ነው እሷን የጠበቅኩ እስካሁን የቆየሁት። እና ዛሬ መታለች። ያው ደክሟት ይመስለኛል አይደል ያልሽኝ ቅድም?
አዎ ትላንት ነው ከአዲስ አበባ የገባችው። ያው ነግሬሃለሁ ላንተም።
Okay።
ቤተሰብ እንግዲህ እሱ እስክትመለስ ነው እየጠበቃት የነበረው። ከሀዋሳ ነው የመጣው። እሱ እንደ ግልጽ እንዳደረገላችሁ የእሱ ወንድም የእሱ ቤተሰብ እዛ ናት ያለበት ነው ያሉት እና ያውቁታል። እንዲህ በ social media ም በደንብ ያውቁታል። በዛ የተነሳ ለሄሉ ይሄን inform እንዲያደርጋት ነው ወደዚህ የተላከው። እና አላቅም ምን ተብሎ እንደሚነገር ምን ተብሎ እንደሚጀመርም አላቅም። እና እሱ እንደነገረኝ ከሆነ ትንሽ ናቲ ያለበት ነገር አሳሳቢ ሁኔታ ላይ ነው እና ከባድ ነው ለኔ። እና ተደዋውለን ነው እሱ ቀድሞ ደውሎ ነግሮኝ እና ደግሞ እሷ እስክትመጣ ድረስ ታገስ ብዬው እንደ አጋጣሚ እሱም ትላንት መጥቶ እዚህ አርፎ ተገናኘን ማለት ነው። ሄሉ አሁን ቤት ናት። እስኪ አብረን ገብተን ያለውን ነገር የምንነግራት ይሆናል ማለት ነው። እስከዛው ድረስ እንግዲህ አብራችሁን ነው ቤተሰብ። እስኪ እንሂድ። እናንኳኳለን። እና ግን አደራ ቀስ ብለህ ነው የምትነግራት። እሺ ንግባ።
ችግር የለውም።
ፍቅሬ እንዴት ነሽ? ሄሉ ሄሉ ልጥራት፣ እዚህ ጋር ትቆማለህ። ሄሉ ሜሪ እንዴት ናችሁ? ሰላም ነው?
እንደምን አለሽ?
እግዚአብሔር ይመስገን ደህና።
ደህና፣ እግዚአብሔር ይመስገን።
ሜሪ እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን። ሄሉስ?
ሄሉ አለች።
ነይ ሄሊ፣ ደጅ እጠብቅሻለሁ።
እሺ ኤሊ። እና ቤተሰብ እየመጣች ነው። ልብስ እየቀየረች ስለሆነ ትመጣለች። አሁን ጠብቃት። እንዴት ተብሎ እንደሚጀመር እራሱ አላውቅም።
እኔ ራሱ ስልሽ የሆነ እንደዚህ ከባድ መሆኑ ብዙ እንትን አላልኩም።
ወይ እግዚአብሔር ይመስገን።
እንዴ
ሰላም ነው? እንዴት ነሽ?
እንዴት ነው?
እንዴት ነሽ? ሰላም ሁሉ ሰላም?
እንዴት ነህ? ምን ጣለክ? ሰላም ናችሁ?
እንዴት ነሽ?
እንዴት ነው?
ደህና ነሽ? አለን ይመስገን፣ እግዚአብሔር ይመስገን። ሰላም ነው። እንዴት ነሽ?
ዛሬ ምንም አይልም።
ድካሙ እንዴት ነው? ደህና ነሽ?
አለን።
እግዚአብሔር ይመስገን።
እንዴት ናችሁ?
አምሮብሻል ደግሞ።
አመሰግናለሁ።
እሺ የኔ ቆንጆ።
እንዴት ነህ? ሰላም ነው? ሐዋሳ እንዴት ናት?
አሪፍ ነው።
ዛሬ ምን ጣለው?
የሆነ ጉዳይ ላይ
ዛሬ ያው ለትልቅ ጉዳይ ነው የመጣው።
እሺ እና እንግባ ነው ቤት።
አይ እዚህ ይሁን ኤሊ፣ እዚህ ይሁን እና ተመልሰን እንገባለን። ችግር የለም። እዚህ ይሁን።
ምን ተፈጠረ? ምንድን ነው?
ምንም ሰላም ነው። ችግር የለውም።
አንዳንድ የሆነ ተልኬ ነው የመጣሁት actually። ማለት እንዴት ብዬ መናገር እንዳለብኝ እራሱ
ኧረ እናንተ ምን እየሆናችሁ ምንድን ነው? እየቀለዳችሁ ነው?
እየቀለድን አይደለም። የሆነ ዘመድ ውጭ አለ እና ሰው ቤተሰብ ውጭ አሉ እና ከእናቴ ጋር ምናምን ይተዋወቃሉ እዛ እና እነሱ የሆነ አደራ አድርስልኝ ምናምን ብሎኝ ነው actually።
ማለት ከማን የመጣ ነው? ከናቲ ነው?
ከናቲ አዎ።
ማርያምን?
የእውነት።
ምን የምን አደራ ምንድን ነው እሱ?
አደራ መጥቶ ነው፣ ያው ተልኮ ነው እሱ።
ማለት እዚህ በስልክ ከምናገረሽ በዛ መልክ ማለት እዚህ ተግባር መጥቼ ማውራት ስላለብኝ መንገር ስላለብኝ።
ምንድን ነው እሱ? መክሊት፣ እኔ ግራ ገባኝ። ፊታችሁ ግን ልክ አይደለም። ሰላም አይደለም?
ሰላም ነው።
ሰላም ነው ሄሊ። ያው በሰው ህይወት ላይ ምናምን የሚፈጠር ነገር ስለሆነ ችግር የለውም።
አንዳንዴ እንደዛ ይከሰታል normally።
እኔ ግራ አጋባችሁ።
የምር
ወይ ወደ ውስጥ እንግባ። ምንድን ነው መክሊት፣ ምን ሆነሻል?
ምንም የለም።
ማለት ናቲ የሆነ ነገር አለ እንዴ? ማለት አይደለም የአንተ ቤተሰብ ስትል እዛ ከእሱ ጋር ነው ያለው?
አዎ ከእሱ ጋር አንድ ላይ ነው የሚኖሩት።
እኮ ምንድን ነው? ምን ተፈጠረ?
ናቲ ታሟል።
እየቀለዳችሁ ነው አይደል? ምንድን ነው መክሊት prank ያደረጋችሁ ነው?
አይደለም ሄሊ።
ማለት እኔ እንደው አሁን ነው የከበደኝ።
እንዴት መናገር እንዳለብኝ አላውቅም።
ማለት አላውቅም። እኔ ቃል አጠረብኝ ለማውራት ሁላ።
ምን ማለት ነው?
ማለት እንደዚህ
እየቀለድክ ነው?
የምሬ ነው፣ እየቀለድኩ አይደለም።
እና ምንድን ነው የምታወሩት? ማለት ስልክ ደቅናችሁ ምንድን ነው እየቀረጻችሁ ምንድን ነው አልገባኝም።
አዎ ሄሊ፣ እየቀረጽን ያለ ነው ያው
ማለት ምናልባት ለሚዲያ አስፈላጊ ላይሆን ይችላል ይሄ ነገር።
አዎ በትክክል።
እንዴ ቆይ የምራችሁ ነው እንደምታወሩት?
መሆን ያለበትን ነገር ነው ያደረገው።
አልገባኝም። ምንድን ነው እያልክ ያለው? አልገባኝም። ምንድን ነው እያልክ ያለው?
ሄሊ ተረጋጊ።
መክሊት ምንድን ነው?
አይደለም ሄሊ።
እናንተ ቀልድ ይዛችኋል። ምንድን ነው አልገባኝም። ምንድን ነው የምረጋጋው? አልገባኝም።
ሄሊ ተረጋጊ።
የተላኩ እንድትረጋጊ ነው። Like በስልክ ብነግርሽ የሆነ ነገር የሆነ ነገር ልታደርጊ ትችያለሽ።
ምንድን ነው የምረጋጋው? አልገባኝም።
ልክ ነው።
ምንድን ነው እኔ አልገባኝም።
ሄሉ በአካል የመጣው ሊነግርሽ ነው።
በአካል የመጣው
እኮ መክሊት ምንድን ነው ናቲ ታሟል ምናምን የሚለው ምንድን ነው ማለት ምን ማለት ነው?
ተረጋጊ አንቺ።
በጣም ታሞ ነው ያለው።
አንቺ ምንድን ነው ምን ማለት ነው? አልገባኝም። ልቀቀኝ።
ተረጋጊ ሄሉ።
መክሊት ምን እያለ ነው ልጁ?
ሄሊ አላቅም ምን ብዬ እንደምነግርሽ።
እኔ ናቲ ደህና ነው። ኧረ ምንም አልሆነም። ሲጀመር እናንተ አማችኋል እንዴ? የኔ prank እያደረጋችሁ ነው?
አይደለም ሄሊዬ ተረጋጊ።
ምን ማለት ነው? ቆይ ምን ማለት ነው? ምን እያልክ ነው? አልገባኝም። ምንድን ነው የምረጋጋው? አንተ የቀለድክ ነው? መክሊት እየቀለደ ነው?
ሄሊ ተረጋጊ። ቀልድ በበሽታ ይቀለዳል
ምንድን ነው ያለ እኮ ምንድን ነው ያለ? ታሟል ማለት ምን ማለት ነው?
አላቅም እንዴት እንዴት እንደምነግርሽ አላቅም ሄሊዬ።
ምን ማለት ነው? ምንድን ነው አልገባኝም። መክሊት ምን እያላችሁ ነው?
እኔ ልንገርሽ፣ ሰሞኑን ነገረኝ እሱ፣ ከሳምንት በፊት ነው የደወለልኝ እሱ። ነግሬዋለሁ። በቃ አንቺ አዲስ አበባ ነሽ እስክትመለሽ ድረስ እንዲጠብቅ ነግሬዋለሁ።
መክሊት ምን እየቀለዳችሁ ነው?
ቀልድ አይደለም በበሽታ ይቀለዳል።
እኮ ምንድን ነው ያልሽ? ምንድን ነው ያላችሁ ያላችሁት? አልገባኝም። ምንድን ነው?
በቃ እኔ እንዴት እንደምጀምር አላቅም ሄሊዬ።
ልቀቀኝ። እኔ
No አይደለም።
ሄሊ
ልቀቀኝ።
ሄሉ ተረጋጊ።
ሄሊ ተረጋጊ። ሄሊ ተረጋጊ በእናትሽ። እኔ ይሄን ፈርቼ ነበረ፣ ግን የግድ መሆን ስላለበት ነው ሄሊዬ።
መክሊት ምን እያላችሁ ነው? ቆይ አይደለም ምንድን ነው እያላችሁ ያላችሁት? ምን ሆኗል ነው የምትሉት? ምኑ ነው ያመመው? ምንድን ነው ያመመው?
አደገኛ ሁኔታ ላይ
ምን ማለት ነው? ምን ማለት ነው? ልቀቂኝ! እሺ ልቀቂኝ። እኔ ልደውልለት። ቆይ ልቀቂኝ።
አትደውይ ሄሉ።
ስልኩ እኮ አይሰራም ራሱ።
ምን ሆነሻል አንቺ ሄሉ?
ሄሉ ወዴት ነው የምትሄጂው? ተረጋጊ እሺ መጀመሪያ።
እኔ
እሺ ተረጋጊ ሄሊ፣ ምን ሆነሽ ነው?
እሺ ልቆም ልቀቀኛ ታዲያ። እሺ ምንድን ነው ያላችሁ? እኔ ልቀመጥ።
እሺ ነይ ቁጭ በይ።
ምንድን ነው የምትለው?
እሺ ሄሊዬ ተረጋጊ እባክሽን።
ምንድን ነው?
ሄሊ በእናትሽ እባክሽን ሄሊ።
እንደዚህ አይደለም እኮ እንደዚህ መሆን አልነበረብሽም። የምር
ምኑ ነው ያመመው? ምንድን ነው የታመመው? ምን እያልክ ነው? አልገባኝም። ምን እያልክ ነው? ምኑ ነው የታመመው?
ሄሉ አላቅም። እኔ ምን ብዬ እንደምናገር አላቅም። እኔ
ምን እያልሽ ነው?
ሄሊ ለምን አትረጋጊም? ሄሊ እሺ በስልክ መናገር
ምንድን ነው የታመመው? አልገባኝም። ማነው የታመመው? ምኑ ነው ያመመው? ምን ማለት ነው መክሊቲ? አንተ እየቀለድክ ነው?
እሺ መንገር አልነበረብንም።
እየቀለድክ ነው? ንገረኝ። ምኑን ነው ያመመው? ንገረኝ።
ሄሊ በቃ ተረጋጊ። ሄሊ እባክሽን ሄሊ ከባድ ሁኔታ ላይ ነው ያለው። ጌታዬ እሺ ለምን ነገር ነው
ሳይነገራት እንዴት ነው የምናደርገው? ማወቅ ነበረባት።
ሄሊ በእናትሽ ሄሊ እሺ እሺ በቃ እሺ ተይው በቃ ሄሊ በቃ እኮ የሰው ልጅ ይታመማል አይደል
ሄሉ ተረጋጊ በቃ እሺ። ሄሉ ተረጋጊ አንቺ።
ምንድን ነው ያመመው?
እንዴ?
አልገባኝም። ምንድን ነው ያመመው?
ከባድ ህመም ነው በቃ ያጋጠመው።
ምንድን ነው? ምን ሆኖ ነው ያለው? ለምንድን ነው ታዲያ የማይደውልልኝ? የት አለ ስልኩ? የት ነው ያለው?
አይደለም እኮ ሄሉ በጣም ስለታመመ እኮ ነው።
ደግሞ ሳምንት ሆኖታል አይደውልላትም ታውቃለህ። በዚህ ምክንያት ነው ማለት ነው። አንተ ይሄን ያወቅ ቢያንስ ለምንድን ነው ዝም ያልከው?
እንዴት ነው ያለው? እሺ እንዴት ነው ያለው? ንገረኝ።
ከባድ ሁኔታ ውስጥ ነው ያለው። ሄሉ ተረጋጊ እሺ መጀመሪያ ሄሉ ተረጋጊ እሺ በቃ ማንም እኮ ይታመማል። ማንም እንደምታመም እኮ ነው የታመመው።
ሄሊ እባክሽን፣ ሄሊ እባክሽን፣ በቃ እሺ ተረጋጊ። እሺ
እኔ እኮ ማን አለኝ ካለ እሱን ምን ሆኖ ነው? ምን ሊሆን ነው ያለው? እሺ ማን አለው?
አውቃለሁ ሄሊ፣ አውቃለሁ።
ማን አለው? እሺ ማን አለው? ንገረኝ።
እሺ በቃ ይቅር ተይው በቃ እሺ።
በቃ አይዞሽ ተይው በቃ እሺ። እኔ ጥፋተኛ እኔ ነኝ። እሺ ማለት መንገር አልነበረብኝም አልነበረብንም።
ሄሊ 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 ሄሊ
ሄሉ ተረጋጊ። ሄሉ ተረጋጊ። ኧረ በእናትሽ ኧረ
እያመማት ነው እኮ ደግሞ ሰሞኑን ደግሞ ይሄ ተጨምሮባት። ሄሊ ወይኔ
ሄሉ ወደ ቤት እናስገባት።
በመድኃኒዓለም ቤት አስገባት። ሄሊ ቤት አስገባት። ሜሪ በእናትሽ ሄሉ ትንሽ አሟታል። አላውቅም።
እስቲ ውሃ ነገር ምናምን ውሃ ነገር እስቲ አምጪ።
ሄሉ አንቺ ምን ሆና ነው?
አላውቅም።
ደህና አልነበረች እንዴ? ሄሉ
ነግረናት ምነው ባልነገር
ምን ሆና ነው?
ምነው ባልነገርናት።
ሄሉ መክሊ ምን ሆና ነው? ቆይ እስኪ።
ሄሊ እሺ ትንሽ ትረጋጋ። ደግሞ እኮ ያሟታል። መጨነቅ ምናምን አይፈልግም። መናገር አልነበረብንም።
ግድ ማወቅ አለባት እኮ ደግሞ ካላወቀች እኮ ሌላ እንትን ነው።
ሄሊዬ በቃ እሺ።
ሰው ሀገር ስላለ በጣም ከባድ ነው።
ውሸትን ነው አይደል?
ተረጋጊ እሺ።
ውሸትን ነው አይደል? አልታመመም አይደለ?
አይዞሽ በቃ ይሄ መናገር ስላለብን ነው። ከባድ ሁኔታ ላይ ነው ያለው።
ምንድን ነው የምታወሪው?
ባይሆን እንደዚህ ከምትሆኚ ጸሎት አድርጊ። በቃ ይሄ ጸሎት ማድረግ ነው ያለብሽ። እንድትበረቺ ነው የነገርንሽ ኤሊ። በቃ
ኧረ በእናትሽ ሩዋ በቃ አይዞሽ፣ አይዞሽ፣ ተረጋጊ፣ አይዞሽ፣ በቃ አይዞሽ፣ ተረጋጊ።
እና ይሄ እንደሚሆን መቻወቅ ሄሊዬ፣ በቃ አንቺ ጸሎት አድርጊ፣ ብርቱ መሆን አለብሽ። እሺ አንቺ ስትበረቺ ነው ብርቱ የሚሆነው። አይዞሽ፣ አይዞሽ፣ አይዞሽ። አንቺ ብርቱ ስትሆኚ ነው እሱ ደህና የሚሆነው። ጸሎት አድርጊ፣ ጸሎት አድርጊ፣ ይሻለዋል። ሄሊ የሚያወራበት ሁኔታ ላይ አይደለም፣ የሚያወራበት ሁኔታ ላይ አይደለም። እንዴት ነው የምደውለው? ሄሊ ማውራት አይችልም። እሺ በቃ
ደውይለት፣ ድምፁን መስማት ፈልጋለሁ።
እሺ ሄሊ፣
ደውይለት፣ አላውቅም። ደውይለት፣ ስልኬ የት አለ?
No አይደለም ሄሊ፣ no ሰምተሽ ሌላ ነገር ሊፈጠር ነው። ይሄን ነው የምትፈልጊው አንቺ? ለምንድን ነው ጠንካራ አንቺ ጠንካራ ማትሆኚው? ለምንድን ነው ጠንካራ ማትሆኚው? ሄሊ ማውራት አይችልም እያልኩሽ እኮ ነው።
ከባድ ሁኔታ ላይ ስላለ እኮ ነው ሄሉ። ለምንድን ነው የማትረጂው?
መክሊት እየቀለዳችሁ
ሄሊዬ ትንሽ ትንፋሽ አጥሮታልና ኦክሲጅን ላይ ነው ያለው። በቃ ስለዚህ ነው እኔ የማልደውልለት ሄሊ። ወይኔ ጌታዬ ሆይ
ደውይለት፣ በእናትሽ መክሊት ደውይለት። እኔ ምን አይነት ነገር ውስጥ እንዳለው አታውቂም።
አውቃለሁኝ ሄሊ።
ደውይለት። እሺ ደውይለት።
እሺ አታልቅሽ። እሺ እሺ እደውልለታለሁ። እሺ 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 ማውራት ሲችል እደውልለታለሁ።
ደውይ፣ ደውይለት፣ ደውይለት ቶሎ በይ። እኔ እኮ እሱን ነው የምጠብቀው። ምንም አይሆንም አለ። ማን አለው ሰው ሀገር? ማን አለው ንገሪኝ። ማንም እኮ የለውም። ሰው ሀገር እኮ ብቻውን ነው ያለው። ንገሪኝ ቶሎ በይ፣ ቶሎ በይ፣ ደውይለት።
ኤሊ ለምን ታለቅሻለሽ? እሺ እሱ ደህና መሆኑ አይቀርም እኮ ኤሊ፣ እሱ ደህና መሆኑ እኮ አይቀርም። ለምን ታለቅሻለሽ? እሺ
ደውይለት።
ተረጋጊ።
እሺ አንቺ ተረጋጊ ኤሊ። አሁን አንቺ ማድረግ ያለብሽ ጸሎት ማድረግ ብቻ ነው በቃ። ወይኔ ጌታዬ ሆይ
ምኑን ነው ያመመው?
እሱ አይነገርም።
ከባድ ሁኔታ ላይ ነው ያለው ነው የተባልኩት።
ኤሊ ውጤቱን እየጠበቅን ነው እኛ። በእናትሽ ኤሊ ተረጋጊ በቃ። ወይኔ ፈጣሪ።
እሺ ውጪ ውጪ ንፋስ
ተረጋጊ በቃ እሺ፣ ተረጋጊ።
እሺ ከኛ ጋር ትወጫለሽ፣ ንፋስ ታገኛለሽ። ከኛ ጋር ንፋስ ታገኛለሽ። በቃ አንቺ ተረጋጊ።
እሱ እንደዚህ ሆኖ እኔ ምን ሆንኩት? ምን ሆናለሁ? በጣም አሞት ስልክ ለዛ ነው እኔ የማልደውልልህ። በጣም ነው ያመመው።
ንገረው፣ ንገራት።
ከባድ ሁኔታ ላይ ነው ያለው የተባልኩት።
ወይኔ
ሄሊ ሰሞኑን ስልክ አልደወለልሽም አውቃለሁ። አዎ በዚህ ጉዳይ ነው እንዳትጨነቂ ስለፈለገ ነው ዝም ብሎ።
ሄሉ ተረጋጊ፣ በእናትሽ ዝም ተረጋጊ። እሺ
ይገባኛል ምን ያህል ከባድ ሊሆንብሽ እንደሚችል፣ ግን ደግሞ እውነታውን ይሄ ማወቅ አለብሽ። ምን እናድርግ?
ምንድነው
ተይ ሄሊ፣ ለምን
ሄሉ ምንድን ነው የሆንሽ ያለሽው? ሄሉ ኧረ ተረጋጊ እሺ በቃ።
እንደዚህ ሆነሽ እኮ ምንም ልታመጫች ምንም ለውጥ እንደመጣልሽ እኮ አታደርጊም።
እሺ ተረጋጊ ሄሊ፣ በእናትሽ በእናትሽ ሄሊ፣ እሺ ተረጋጊ፣ እሺ ተረጋጊ።
እሺ ተረጋጊ ሄሉ።
አንቺ በአንቺ ህመም ደግሞ እሱ እንደገና ይጨነቅ። ይሄ ነው የምትፈልጊው?
እኔ ጋር መምጣት አለበት።
እንዴት በዚህ ሁኔታ ይመጣል?
ይሄን ነው ወይ የምትፈልጊው አንቺ?
እሱ መምጣት አለበት።
እኮ ይመጣል፣ ሲድን ይመጣል። ሄሊ እግዚአብሔር ምሕረቱን ይላክለት፣ ከዛ ይመጣል። በቃ
ሄሉ ተረጋጊ።
አይዞሽ ሄሊ፣ ይገባኛል ምን ያህል ከባድ ሊሆንብሽ እንደሚችል አውቃለሁ። ግን አይዞሽ በቃ።
ሞል ሞል፣ እኔ እኮ እሱን መምጣት እየጠበቅኩ ነው ያለሁት። የእሱን መምጣት እኮ ነው የምጠብቀው።
ሄሊ መታመም እኮ አይድንም ማለት አይደለም አይደል እንዴ?
እሱን መምጣት እኮ ነው መክሊት እኔ የምጠብቀው።
በቃ ትንፋሹ ሲስተካከልለት ከኦክሲጅኑ ይወጣል።
አንቺ መረጋጋት ነው የሚያስፈልገው በዚህ ሰዓት። ጸልይ በቃ። ሌላ ነገር እኮ አሁን አልቅስሽ ምንም አታመጭም እኮ።
እስኪ ምከራት በእናትህ፣ እኔ ራሴ የሚያመመኝ በእውነት።
ሄሉ ጠንከር በይ እሺ፣ በእናትሽ ሄሉ ጠንካራ ሁኚ። ኧረ ሄሉ በስመ አብ።
መክሊት እኔ አልቻልኩም። የምር ምን እያለችው ነው?
ሄሊዬ ምን እናድርግ? እሺ እኔ ምን ልሁን? እሺ ምን ልሁን? ማውራት ብችል አሁኑኑ ነበር እኔ የምደውልለት።
እየቀለዳችሁ አይደለም አይደል?
ቀልድ አይደለም ሄሊ። ለምንድን ነው አንቺ
አልቀለዳችሁማ? በቃ ነገር አልቀለዳችሁማ? የእውነት
የእውነት
ሄሊ፣ እሺ ምን እናድርግ? ሄሊዬ በእናትሽ ሄሊ፣ አንቺ ማድረግ ያለብሽ ጸሎት ብቻ ነው።
ተረጋጊ፣ በእናትሽ ተረጋጊ።
ወይኔ ጌታ ወይ ምን አይነት ጣጣ ነው ጌታ ወይ ምን እሺ ምን እናድርግ? ምን ማድረግ ነበረብን? እሺ
የግድ እኮ መንገር አለብን እኮ፣ ሳንነግራት ሌላ ችግር እኮ ነው።
እሺ ምን እናድርግ? ሄሊ በእናትሽ ተረጋጊ። ሄሊ በሽታ ታመጫለሽ እላይሽ ላይ በእናትሽ ሄሊ በእናትሽ። እሺ ሄሊ፣ እሺ ምን ልሁን? እሺ ሄሊ ምን ላድርግሽ? እሺ እንውጣ፣ ወደ ከተማ እንውጣ። ትንሽ ትረጋጊያለሽ። ይዘንሽ እንሂድ። ሄሊ ሄሊ በእናትሽ ሄሊ፣ ወይኔ ጌታዬ።
ባቅ ነው የምር አልመጣም እኔ ራሱ።
አይዞሽ የኔ እናት፣ ምን ላድርግ? እሺ በቃ ትንሽ ተረፍ። ምን እናደርጋለን? በጣም ከባድ ነው ቤተሰብ እንደምታዩት ነው። እኛ ደግሞ እውነቱ መናገር ነበረብን። ዝም የምንለው ጉዳይ አልነበረም። ይሄ እሱም ትልቅ ጉዳይ ይዞ ነው ከዛ የመጣው። ዛሬ ደግሞ አግኝታት እንደሚያወራት እንኳን ቃል ገብቼለታለሁ፣ ቤት ወስድሃለሁም ብየዋለሁ። ግን ምን እናድርግ፣ መናገር ነበረብን። እንደምታዩት ራሷን
ኧረ እኔ እንደዚህ መሆኑን ባውቅ ሲጀምር አልመጣም። Like
አላውቅም ምን ማለት እንዳለብኝ። እና ቤተሰብ እሷን እናረጋጋት። ለማንኛውም እዚህ ጋር እናውቃና በቃ።